የጠፋ ሰው የጠፋ ሰው በፍለጋ መጥተዋል ማለት ነው። እንግዲህ ጥንዶቹ ብሩክና ሀይሚ ዘና ፏ ብትን ብለው የባህል ልብሳቸውን ለብሰው ድምቅ ብለው መጥተዋል ማለት ነው። እና wow ሁላችንም ትናንትና የት ጠፍተው ነው እያልን ነበር። በጣም ብዙ ሰው ነው ሲጠብቃቸው የነበር በበዓል እንኳን ፎቶ ቢለቁ እያልን wow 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 የዛሬው ልዩ ነው። ብሩክና ሀይሚ እንግዲህ ዛሬ ድምቅ ፏ ብትን ብለው መጥተዋል። በብሩክ ቤት ማለት ነው። እጅግ በጣም ተውበው አምሮባቸው እንደዚህ ነው የሚያምርባቸው። የእውነት እናንተ ስትጠፉ እኮ በቃ ዩቲዩብ ሁላ ጭር አለ ማለት ነው። እንዴ ሁሉም ሰው ፎቶ እየፖሰተ እንኳን አደረሳችሁ ሲል ተመልካች ደግሞ ብዙ እየጠበቃችሁ ነበር እና ያው ለተመልካችም አንዳንዴ ማሰብ ማገናዘብ አለብን ብዬ አስባለሁ። ብዙ ሰው እያሰበ ነበር እና የሚወዷችሁ የሚያከብሯችሁ ማለት ነው። እኔ ራሱ ትናንት በቃ ሲጠፉ እንዴ ምን ሆኗቸው ነው? በሁለታቸው መሀል ምን ተፈጥሮ ይሆን? ብሩክ አንድ ሳምንት አለፈው ቪዲዮ ከለቀቀ፣ ሀይሚም እንደዛው። ብሩክ ደግሞ አትጥፋ፣ አንተ ስጠፋ ሀይሚ ራሱ እየጠፋች ነው ማለት ነው። ምክንያቱም አብራችሁ ቪዲዮ ስለምትሰሩ አንተ ከጠፋ ሀይሚ በዚያውም ትጠፋለች ማለት ነው። እና አንተ ደግሞ በቃ አለ አይደለ ብቅ ብቅ እያልክ አንዴ ባንተ ቤት አንዴ በሷ ቤት እያልክ እንዲሁም አበረታታት ማለት ነው ሀይሚን ማለት ነው እውነት ለመናገር። እና ዛሬ እንግዲህ መጥተዋል ማለት ነው። እንኳን አደረሳችሁ ብያለው። ትናንትና እኔ ያለፈ ፎቶም ቢሆን ተጠቅሜ የሀይሚዬ እንኳን የበይሰሞን ነውና እንኳን አደረሳችሁ ብያለው ማለት ነው። የውሳለል እንዳልቀር ማለት ነው። እነሱ አዲስ ፎቶ ስላለቀቁ እውነት ቀር አለን ሳንሰራም ቪዲዮም ስንቀር በቃ እነሱንም ሳናይ ትናንትና ሁሉም ሰው ሲጠብቃቸው ነበረ። በጣም ተመልካች ሲጠብቃቸው ነበር። እና ደግሞ ያው አለ አይደለ ለተመልካችም ቢያንስ እንኳን ቪዲዮ መስራት ባትችሉም የሆነ እንደዚያ ፎቶ ለቃችሁ እንኳን አደረሳችሁ ብትሉ ተመልካች ተረጋግቶ ይጠብቃል ማለት ነው። ስለዚህ ዛሬ ስለመጣችሁ እጅግ በጣም ደስ ብሎኛል። Wow እንዴት ነው የምታምሩት! በጣም ነው የሚያምሩት። እውነት ለመናገር እኔ ምን ብዬ ልግለጻቸው? ሀይሚ ብሩክ፣ እኔ እኮ አንዳንዴ ሀይሚና ብሩክ እህትና ወንድም ይመስሉኛል ብዬ አስባለሁ። ባለፈው ራሱ ስል ነበርና በቃ ምንም ይለያቸዋል። ለነገሩ ብሩክ ሀይሚ ነጭ ናት ፈረንጅ ናት ትበልጠኛለች ብሏል ለካ። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንግዲህ በማን የመጣሁት በነ ሀይሚዬና በነ ብሩክ ማለት ነው። በተወዳጆቹ ብዙዎቻችን ስንጠብቃቸው በነበረው እንዴ ጠፋችሁ እንጂ በጣም ጠፋችሁ። ቤተሰቦች አዲስ የሆናችሁ ቤተሰብ እንድትሆኑ እጋብዛለሁ። ነባሮች ደግሞ like፣ share ስለምታደርጉ አመሰግናለሁ በጣም። በድጋሚ እንግዲህ ሀይሚዬና ብሩክ ከነመላው ቤተሰባችሁ እንኳን አደረሳችሁ። ትናንት እንኳን አደረሳችሁ ብያለሁ። ቢሆንም ደግሞ ዛሬ በአዲስ ስለመጣችሁ እንኳን ለብርሃነ መስቀሉ በሰላም በፍቅር አደረሳችሁ። ይህ አመት ደግሞ እንግዲህ ለሀይሚዬና ለብሩክ አዲስ የምዕራፍ በሚቀጥሉበት ነውና እንግዲህ ሀይሚዬ ያው ትምህርቷም እንግዲህ የሜጇ እየደረሰ ነው። ዛሬ ግን ባትመጡ ብዙ ሰው ይቀየማል፣ እውነት ለመናገር በጣም ማለት ነው። ለተመልካችም ያው ግድ ነው ማለት ያው ባንዳችሁ ቤት ብትመጡ ጥሩ ነው። የሀይሚ መጥፋት ብሩክ ምክንያት ሊሆናል፣ የብሩክ ምክንያት ሀይሚ ልትሆን ትችላለች። ምክንያቱም ሁለታችሁ አንድ ላይ ስለምትሰሩ ስለዚህ መጥፋት የለባቸውም። በተለይ ብሩክ እያበረታታሃት ያው አለ አይደለ ከሴት ወንድ ደግሞ የተሻለ ነውና ለምን ትጠፊያለሽ ሀይሚዬ እያልክ የመግቢያ ቪዲዮ እየሰራ ብትመጣ ጥሩ ነው ብዬ አስባለሁ። ያው ይሻላል በሚለው ማለት ነው። በነገራችን ላይ ሀይሚ እንግዲህ busy ሆና ይሆናል ሌላ ፕሮግራም አለብኝ ስትል ነበረ። ለማንኛውም ዛሬ እጅግ በጣም አምሮባቸው ነው የመጡ ማለት ነው። በጣም ድምቅ ብለው በስማ ከአይን ያውጣችሁ የእውነት እንዴት እንደሚያምሩና እንግዲህ ዛሬ በቃ ቤተሰቡ ማለት ነው። እንዲሁም comment እያየው ነበረና ትቀጣላችሁ፣ እንዴት ፎቶ አለቀቃችሁልንም በበዓል ቀን እንደዚህ ለምን ጠፋችሁ? እውነት ለመናገር እኔ ቪዲዮ ስሰራ አንዳንዴ ያኔ በውስጥ ያለውን ነገር መናገር አልፈልግም። ለምን የተናገርኩትን ደግሞ አንዳንድ ሰው ሰምቶ comment ስለሚጽፍ እኔ ሁለታቸው ምን ሆኗቸው ነው? በመሀላቸው ምን ተፈጥሮ ነው? በጣም ቆዩ ቪዲዮ ከሰሩ ምን ሆኗቸው ነው? 7 ቀን አለፋቸው። ደግሞ እንደ ባለፈው በዓልንም አብረው አያሳልፉም እንዴ? ባለፈውስ ብሩክ ቡታጅራ ሆኖ ሀይሚ አዲስ አበባ ሆና አሁንም አብረው አያሳልፉም እንዴ? ሁሉም ሰው ደግሞ ጥንድ እየሆነ ቪዲዮ እየሰራ ሲመጣ ሀይሚና ብሩክ ሲቀሩ ቅር ይላል። እውነት ለመናገር አብርሽና ሩታም ያው አልመጡም። እንግዲህ ይመጣሉ ዛሬ ብዬ አስባለሁ።
እንወዳችኋለን፣ እናከብራችኋለን። አብርሽ እሩታም እንኳን አደረሳችሁ ብለናል። እንግዲህ ሌሎቹ ደግሞ መጥተዋለኝና ብሩክና ሀይሚ ነበር የጠፉብን በፍለጋ ማለት ነው። በፍለጋ፣ የእውነት በፍለጋ ነው የመጣችሁት ዛሬ። እንደዚህ መጥፋት የለባችሁም እና ዛሬ ሁሉም ሰው ያው ወቀሳ እያቀረበ ነው በመጥፋታቸው ምክንያት። Comment ራሱ ለምን ጠፋችሁ፣ ለምን ጠፋችሁ፣ ለምን ፎቶ እንኳን አልለቀቃችሁም እያሉ ነው። ተመልካች ደግሞ ስለሚወዳችሁ፣ ስለሚያከብራችሁ፣ ስለሚናፍቃችሁ ብቻ ነው። እና ያው እንግዲህ የመጥፋታችሁ ምክንያት ደግሞ እናንተ ትናገራላችሁ ብዬ አስባለሁ። በነገራችን ላይ ያው እንግዲህ እንደዚህ አምሮባቸው ድምቅ ብለው በዓልን አብረው እያከበሩ ስለሆነ እንደዚህ ለመምጣት ፈልገው ነው እና የጠፉት ብዬ አስባለሁ። እንዴት እንዳማረባቸው፣ ልብሱ ደግሞ እንዴት ነው የሚያምረው! ሀይሚ እንዴት ነው ያማረባት! Wow! የእውነት ልብሱ ያበሻ ልብስ እንዴት ነው የሚያምረው! አንደኛው ማለት ነው፣ ቁጥር አንድ። በስማ እንግዲህ ከአይን ያውጣችሁ፣ በእውነት ከአይን ያውጣችሁ። ደግሞ እኮ ሀይሚዬ በቃ ደርሳበታለች ቁመት ከብሩክ ማለት ነው። እና አንዳንዴ አደርሽብኝም እያለ ነው፣ ተንጠራርተሽ ነበር ምደርሽ እያለ ነበርና ኧረ ደርሳብሃለች እንጂ ያኔ እኩል ናችሁ ማለት ይቻላል። ትንሽ ነው የምትበልጣት ብሩክ ማለት ነው። ብሩክም እንግዲህ በጣም አምሮበታል፣ እጅግ በጣም ተውበው። በስመ አብ፣ እናንተማ ለወደፊት ባልና ሚስት መሆን አለባችሁ እንዴ! የምር ነው እንዴ! ምንም ድብቅ የለውም። እንዴት ነው እናንተ እንደ እውነት ባልና ሚስት ጓደኛሞች ካልሆናችሁ ይከብዳል። እኔ እንድትሆኑ ምኞቴ ነው። እንግዲህ ውድ ቤተሰቦች ብዙ audience እየጠበቃቸው ነበረ። ስለመጡ ደስ ብሎናል። ዛሬ በብሩክ ቤት ነው የሚለቀቀው። እንግዲህ ደግሞ በሀይሚ ቤት ነገ ይለቀቃል ብዬ አስባለሁ። ምክንያቱም ሀይሚም ስለጠፋሽ ማለት ነው። እና በነገራችን ላይ መጥፋት የለባችሁም ማለት በቃ በብሩክ ቤት ዛሬ አሁን ተለቀቀ፣ ነገ ደግሞ በሀይሚ ቤት መለቀቅ አለበት። ቢያንስ እንኳን ነገን እንኳን ከዘለላችሁ ከነገ ወዲያ በሀይሚ ቤት መለቀቅ አለበት። በሁለታችሁም ቤት በቀን አንድ ቀን መምጣት አለባችሁ። በጣም ብዙ ሰው እንደዛ ነው የሚሰራ፣ ቻናሉንም እያሳደገ ስለሆነ ማለት ነው። እውነት ለመናገር እናንተ ግን በ7 ቀን አንድ ቀን በጣም hard ነው ይሄ ማለት በቃ ጠፋችሁ ለቻናላችሁ ራሱ ማለት ነው። እንዲሁ ተመልካች እንኳን በትዕግስት ቢጠብቅ ማለት ነው። እና ለማንኛውም ዛሬ ስለመጣችሁ ደስ ብሎናል። ለቀጣይ እንደማትጠፉ ተስፋ አለን። ሀይሚዬ እንግዲህ ሌላ ፕሮግራም አለ ስትል ነበር። እንግዲህ የእሷ ሌላ ፕሮግራም የትኛው እንደሆነ ባላቅም እንጠብቃለን። እሷ እንኳን አልጠፋችም። ቲክቶክ ላይም እያሳቀችን ዘና ፈታ እያደረገችን ነበርና ዊግ ይዛ መጣ ማለት ነው። እና ሁላችንም ስታስቀን ነበረ። ያው ብሩክ ነው ትንሽ ጠፍቶ የነበረ፣ ከዩቱብ መንደርም የለ ቲክቶክም የለ፣ በቃ ሽምጥጥ አድርጎ ጠፍቶ ነበር። ዛሬ ስለመጣችሁ ደስ ብሎናል ማለት ነው። ውድ ቤተሰቦች እንግዲህ በድጋሚ ለመላው የክርስትና እምነት እንኳን አደረሳችሁ እያልኩኝ በነ ሀይሚና በነ ብሩኬ ነው የመጣሁት። ውድ ቤተሰቦች መልካም በዓል ይሁንላችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ ሀገራችን ሰላሟን የምታገኝበት፣ ህዝባችን መረጋጋትን የሚያገኝበት ይሁንልን እያልኩኝ እንግዲህ ውድ ቤተሰቦች ስለምታበረታቱኝ ቤተሰብም ስለምታደርጉኝ በጣም አመሰግናለሁ።